በሀገራችን ኢትዮጵያ በርካታ ፊልሞች፣ ቲያትሮችና ተከታታይ የቴሌቪዥን ድራማዎች ታይተዋል። ነገር ግን ይህንን ያህል እንደ እረኛዬ ድራማ በሰዎች ዘንድ የተወደደና ሁሉም ጋር እኩል በሚባል ደረጃ ተቀባይነትን ያገኘ አንድም ድራማ የለም። ይህ ተከታታይ የቴሌቪዥን ድራማ በአጭር ጊዜ ውስጥ ተቀባይነትን ያገኘበትና ሕዝቡ ዘንድ የተወደደበት ምክንያት ምንድን ነው? ቪዲዮውን እስከ መጨረሻው በመከታተል ከተመቻችሁ like እና comment እንድታደርጉ፣ ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። እረኛዬ ተከታታይ የቴሌቪዥን ድራማ በአርትስ ቴሌቪዥን በአራት ምዕራፎች በ48 ክፍሎች ሲተላለፍ ቆይቶ አርብ ነሐሴ 13 2014 ዓ.ም መጠናቀቁ ይታወቃል። ይህ ተከታታይ የቴሌቪዥን ድራማ በአዜብ ወርቁ፣ በቤዛ ኃይሉ እንዲሁም በቅድስት ይልማ የተጻፈ ሲሆን ያዘጋጀችው ደግሞ ከደራሲዎቹ መካከል አንዷ የሆነችው ቅድስት ይልማ ነች። እነዚህ ሶስት ደራሲያን ለፊልሙ ጽሑፍ እንዲሁም ዝግጅት እንግዳ አይደሉም። በስማቸው በርከት ያሉ ስራዎች ሰፍረው ይገኛሉ። በጥምረት ግን ሲሰሩ ይህ የመጀመሪያ ስራቸው ነው። እረኛዬ ተከታታይ የቴሌቪዥን ድራማ መቼቱን ያደረገው ከከተማ ግርግር ርቆ ሕይወት ስክን ብላ በምትፈስበት ገጠር ውስጥ ነው። ይህ አብነት የተሰኘ የገጠር መንደር በምናብ የተፈጠረ ነው። ይህቺ የገጠር መንደር ኢትዮጵያን እንድትመስል ተደርጋ ነው የተሳለችው። በዚህ መንደር በፍቅር ተሳስበው የሚኖሩ ዘመዳሞችና ጎረቤታሞች ፍቅራቸውን የሚነቀንቅ ተቀናቃኝ መጥቶባቸዋል። ይህ ተቀናቃኝ ባለሀብት ነው። ባለሀብቱ በሀብቱ ብዛት መሬታቸውን ሊነጥቅ የቋመጠ፣ ለዚህም በቀኝ በግራው በፊት በኋላው ግለሰቦችን ያሰለፈ ነው። ይህ ባለሀብት የሚነጥቃቸው መሬት ይመስል እንጂ ከመሬቱ ጋር የተሰፋ ማንነት፣ ባህልና ትውፊትም አብሮ አለ። የአብነት መንደር ነዋሪዎች ይህንን የኖረ ባህላቸውን፣ ማንነታቸውን ለመከላከል በገበሬ አቅማቸው ይውተረተራሉ። በድራማው የመጀመሪያ ክፍል ላይ የምናያቸውና በኋላም በታሪኩ ውስጥ በተደጋጋሚ በአርአያ ሰብነት የሚጠቀሱት አብዬ በቃሉ ከአካባቢው ሁሉ የተለዩ ግለሰብ ነበሩ። መለየታቸው ለመልካም ነው። ህብረት ይወዳሉ፣ ድንበር አይገፉም። አገራዊ እውቀቶች ከአንዱ ሰው ወደ ሌላ እንዲተላለፍ አጥብቀው ይሻሉ። ለእርሱም ትምህርት ቤት ከፍተው የአብነትን ነዋሪዎች ያስተምሩ ነበር። ነገር ግን ልጃቸው ከጋብቻ ውጪ አርግዛ የሰርጓ ዕለት በመውለዷ በድንጋጤ ሕይወታቸው አለፈ። አገሬው በሙሉ ጉድ አለ። የአቶ በቃሉ ህልም ተዳፈነ። ቤተሰቡ አንገቱን ደፋ። ልጃቸው ወጋየሁም ጨርቄን ማቄን ሳትል ሌሊቱን ማንም ወደማያውቅበት ሀገር ተሰደደች። የአብነት መንደር ወግ፣ ባህል፣ ልማድ የተጣሰው ዋነኛ ተቆርቋሪ በሆኑት አብዬ በቃሉ ልጅ ወጋየሁ ነው። በኋላ ግን የጠፋው ወግ፣ ባህል፣ ልማድ በእርሳቸው የልጅ ልጅ እንደ አዲስ ሲያንሰራራ እንመለከታለን። በአንድ ማህፀን ያደሩት ዳዊትና መንግስቱ በተለያዩ ወላጆቻቸው እጅ ማደጋቸው የተለያየ ባህሪና ማንነት ሰጥቷቸው የማይግባቡ ጅንጉርጉሮች አድርጓቸዋል። ያደሩበት ማህፀን፣ ተካፍለው የጠቡት ጡት፣ የቆየላቸው እንጥፍጣፊ ፍቅር ያለ አይመስልም። እረኛዬ በእነዚህ ገጸ ባህሪያት በኩል የሀገርኛ እውቀቶች እንዲያብቡ፣ ባህል፣ ወግ፣ ልማድ እንዳይጣስ፣ ፍቅር፣ ይቅርታ የኑሮ አምድ እንዲሆኑ ደጋግሞ ይወተውታል። እረኛዬ ድራማ በአገሪቱ ካለው እውናዊ ሕይወት በትይዩ ይሳል እንጂ የማህበረሰቡን ስምና አድራሻ በቅጂነት ከነምግባሩ አያነሳም። ገጸ ባህሪያቱ በምናብ በተፈጠረ መንደር አብነት ልቦለዳዊ ኑሯቸውን መስርተዋል። የማህበረሰቡን ኑሮ አይኑሩ እንጂ ለኑሮው መስታወት ሆነው የራሱ የዕለት ተዕለት ገመና መልሶ እንዲመለከት አድርገውናል። በድራማ ውስጥ የማህበረሰቡን እንከን፣ ሰላም የማጣት፣ የመናቆር፣ ይቅር ማለት አለመቻል ፍጥጥ ብሎ እንዲታይ አድርጓል። ለዚህም እንቆቅልሽ ብሎ በመጠየቅ ከራስ መልስ እንደመጠየቅ አይነት ነው። ደራሲዎቹ በገጸ ባህሪያቱ ህይወት በኩል እንቆቅልሽ ብለው ይጠይቃሉ። ተመልካቹም ፍንጮቹን እየተከተለ የህይወትን እንቆቅልሽ የመፍታት ድርሻውን ይወስዳል። አስተያየት ሰጪዎችም እንደሚሉት ከሆነ ወቅቱን የሚገልጹ፣ ሰው ልብ ውስጥ ያለውን በአደባባይ መተንፈስ መናገር የማይችለውን ነገር በድራማ መልክ ስለ ማንነታችን፣ ስለ እርስ በርስ ግንኙነታችን፣ ስለ አኗኗራችን፣ አሁን ስላለው ፖለቲካዊ ሁኔታ በጥሩም ይሁን በመጥፎ ያነሳሳል በማለት ገልጸዋል። ስለ ድራማው አስተያየቶቻቸውን ከሰጡ መካከል ብዙዎችን ያስደመመ አገላለጽ የዚህ ተመልካች እንዲህ የሚል አስተያየት ነበር። ቁጭ ብዬ ይህንን እንባ አዘነብኩት አይገልጸውም። ነፍስ ላጠፉ፣ ንጹሐንን ለገደሉ፣ በክፋት ሰዎችን ላስቀጠፉ አዘንኩ። ይህን ድራማ እከታተል ዘንድ የጋበዙኝን አመሰግናለሁ። ብዙ ጊዜ ተመሳሳይ ነው ብዬ ስለማስብ ከኢትዮጵያ ፊልምና ድራማዎች ርቄ ቆይቼ ነበር። ይህንን ድራማ ግን ሰዓቱን ጠብቄ alarm ሁሉ ሞልቼ ነበር የተከታተልኩት። ነፍስን በጽድቅ ያጠበ፣ በደልን በፍቅር የሻረ፣ በመስዋዕትነት የሌሎችን ወንጀል እንደ ክርስቶስ የተሸከመ፣ በገጸ ባህሪያቱ በሙሉ ትወና ላይ ሳይሆን እውን የሆነ እጅግ የማይረሳ ድራማ ነው። ይህ ድራማ እጃችን በንጹሐን ደም ለቆሸሸ፣ ብዙዎችን የበደሉ አይናቸው ይገለጥ ዘንድ፣ ጽድቅ ምን ማለት እንደሆን ፊታቸው ላይ ደቅኖ ወይ ወደ ይቅርታ ወይ ደግሞ እጃቸውን ታጥበው ከበደላቸው አምላካቸውን ይቅር ብለው ይመለሱ ዘንድ የዘመናት መስታወታቸው ነው። ኢትዮጵያዊ ሆኖ በዚህ ድራማ ውስጥ ራሱን ያላየ ክፋት በውስጡ የተሞላ ክፉ መንፈስ የወረረው ሰው ከሆነ ብቻ ነው። ይህ ድራማ የኢትዮጵያን እውነታ ነው የገለጸው። ከአብዬ በቃሉ ጥበብን፣ ከእማማ ቸርነት ትህትናን፣ ከአብዬ ሳህሉ የሰውነት ፈውስን፣ ከእናና የጽድቅ ደም ዋጋን፣ ከአጠቃላይ ገጸ ባህሪያቱ ከሁሉም ያልተማርነው ነገር የለም። በምድር በሕይወት ዘመናችሁ መጸየፍ ያለባችሁ ትልቅ ኃጢአት የሰው ነፍስ በእጃችሁ ወይም በእናንተ ምክንያት እንዳይጠፋ ነው። በሕይወቴ ዘመን ማድረግ የማልችለው አጥብቄ የምጸየፈው ነገር የሰው ነፍስ ማጥፋት ወይም እንዲጠፋ ምክንያት መሆን ነው። በዚህ ድራማ ሙሉ ኢትዮጵያን ነው ያየነው። ያለ በደላችን በዘር ሃይማኖት ንጹሐንን የጨፈጨፉ፣ ያስጨፈጨፉ፣ ምክንያት የሆኑ፣ የቀሰቀሱ ሁሉ እርግጠኛ ነኝ ስሜታቸው ምን ሊሆን እንደሚችል። ያለፈው አልፏል። ለበደል ነፍስ ለማጥፋት የምድር ሕይወታችሁ እርጉም እንዳይሆን ከዚህ ተጠንቀቁ። ከነፍሰ ገዳዮች ከቀማኞች ጎን ቆማችሁ የንጹሐን ሕይወት እንዲቀጠፍ ምክንያት አትሁኑ። የድራማው መዝጊያ መስዋዕትነትን፣ ፍቅርን አሳይቶናል። ንጹሐንን የገደላችሁ፣ ያስገደላችሁ፣ እንዲገደሉ ምክንያት የሆናችሁ ፈጣሪ በምህረቱ ይማራችሁ። በደል እርኩሰት ነው። ነፍስ ማጥፋት ደግሞ የኩነኔዎች ሁሉ ጥግ ነው። የድራማው አጨራረስ በራሱ ምን ያህል ጥበብ እንደታየበት ያሳያል። ይህ ድራማ ረጅም መጓዝ የሚችል ቢሆንም የመጨረሻው አጨራረሱ ከግምት ውጪ የሆነ አስተማሪ ከመሆን አልፎ በአንዲት ጻድቅ ንጹሕ እረኛ በእናና ሞት ኩነኔን አጠበ፣ በደልም ተሻረ፣ ተስፋም ነገሰ በማለት ስለ ድራማው አስተያየቱን ሰጥቷል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ስለ እረኛዬ ድራማ ያስቃኘናችሁ ቪዲዮ ይህን ይመስል ነበር። ቪዲዮውን ከወደዳችሁ like እንድታደርጉና ስለ ቪዲዮ ሀሳብ አስተያየቶቻችሁን comment ላይ እንድትጽፉ እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ቀጣይ በሌላ ቪዲዮ እስክንገናኝ በያላችሁበት ሰላምና ፍቅር ከእናንተ ጋር ይሁን።